ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ ደግሞ like እያደረጋችሁ መጀመራችሁን አስታውሱ። ፈጣሪ ፈቅዶ ዛሬም ከእናንተ ጋር ተገናኝተናል። ከሰሞኑ እንግዲህ የ top five ክለቦች የ season preview ን ወደ እናንተ እያደረስን እንገኛለን። አርሰናልን ተመለከትን፣ ከዛም በመቀጠል ቼልሲን እንዲሁም ደግሞ ሊቨርፑልን ተመልክተናል። የውድድር ዘመናቸው ምን ሊመስል ይችላል ከአራዳ ሜዳ እይታ አንጻር በዚህ ፕሮግራሞቻችን ላይ ተመልክተናል። አሁን ሁለት ክለቦች ይቀሩናል። ማንቸስተር ሲቲንና እንዲሁም ደግሞ ማንቸስተር ዩናይትድን የምንመለከት ነው የሚሆነው። በተለይም የመጨረሻዎቹ ሁለቱን ክለቦች ደግሞ ስንመለከት ልክ የሌሎቹን ክለቦች preview ወደ እናንተ እንዳደረስን ሁሉ ይሄንንም ደግሞ ለእናንተ የምናደርስ ይሆናል ማለት ነው። እንግዲህ ማንቸስተር ሲቲ ምን አይነት season ን ሊያሳልፍ ይችላል? ዝግጅታቸውስ እንዴት ነበር? በዝውውር መስኮቱስ ላይ ምን አይነት ተሳትፎ አድርገዋል የሚለውን ደግሞ እንደዚሁ የምንመለከት ይሆናል። ማንቸስተር ሲቲ እንደምታውቁት የፕሪሚየር ሊጉ giant ከሚባሉ ክለቦች መካከል አንደኛው ነው። በተለይም ደግሞ ሼህ መንሱር ቢን ዛይድ ወደ ክለቡ ከመጡ በኋላ ወይም ክለቡን በባለቤትነት ከገዙት በኋላ ክለቡ እየሄደ ያለበት ስኬት በጣም የሚያስደነግጥና በእንግሊዝ እግር ኳስ ታሪክ ምናልባትም የሆነ ዓመት ላይ ማንቸስተር ዩናይትድ በስኬቱ ሲያደርግ የነበራቸውን ነገሮች ማንቸስተር ሲቲም ደግሞ ሲያደርጋቸው እንደነበረ ተመልክተናል። ግን የማንቸስተር ሲቲ ደግሞ ለየት የሚለው የዛን ጊዜ በማንቸስተር ዩናይትድ ያልተደረጉ ነገሮችንም ጭምር ይህንኛው ክለብ ደግሞ ሲያደርጋቸው ተመልክተናል። ለምሳሌ የ100 ነጥብ ታሪኮችን የተመለከትነው በማንቸስተር ሲቲ ነው። ሌሎች ደግሞ ጥሩ ጥሩ ነገሮችንም አዳዲስ ታሪኮችን የሚያስመዘገቡባቸውን ሁኔታዎች ተመልክተናል። ከ7 ዓመት ስድስቱን በተከታታይ ማለት በሚቻል ሁኔታ የፕሪሚየር ሊግ ዋንጫን እንደዚሁ ክለቡ ሲያሳካ ተመልክተናል። ይሄ ፕሪሚየር ሊጉን dominate እንዳደረጉት ወይም ደግሞ በፕሪሚየር ሊጉ ላይ ምን ምን ያክል ክለቡ dominate እንዳደረገ በደንብ የሚያሳይ ነው። በቃ ምንም አይነት እድል ለሌሎች ክለቦች እድል የሚሰጥ ክለብ አይደለም። ወይም ሌሎች ክለቦች በተከታታይ ዋንጫ እንዲያሸንፉ ወይ ደግሞ even በጣልቃ እንኳን እንዲገቡ እድል እየሰጠ የሚገኝ አይደለም ያለው። በቃ ማንቸስተር ሲቲ ማለት ከዛ ቅድም ከነገርኳችሁ ጊዜ በኋላ እንግዲህ በ2012 የእንግሊዝ ፕሪምየር ሊግን ዋንጫ እስከ መጨረሻው ድረስ ታግለው ዋንጫውን ከፍ አድርገው ማንሳት ችለዋል። ያ ደግሞ ከማንቸስተር ዩናይትድ ጋር እስከ መጨረሻው የተፎካከሩበትና QPRን በመጨረሻው ሳምንት አሸንፈው ያቺ የሰርጂዮ አጉዌሮ ጎል ብዙዎቻችን የምናስታውሳት ናት። ያችን ግብ በማስቆጠርም ጭምር ማንቸስተር ሲቲ ያን ዋንጫ ማሸነፍ ችሏል። ከዛ በኋላ በማኑኤል ፔሌግሪኒም ስር እንዲሁ ደግሞ ፔፕ ጓርዲዮላ ደግሞ ከመጣ በኋላ በተደጋጋሚ ጊዜ ዋንጫዎችን ሲያሸንፍ የተመለከትነው ቡድን ሆኗል። ቅድም እንዳነሳሁት በፕሪሚየር ሊጉ ያልተለመደ እና ደግሞ ያንን ነገር በተደጋጋሚ ክለቡ ሲያደርግ እንደነበረም ጭምር አይተናል። እና አሁን ማንቸስተር ሲቲን ብለን ስናወራ በሊጉ አንድ ትልቅ እግር ኳስ ክለብ እና ደግሞ እንደዚሁ አንድ ትልቅ ታሪክ ያስመዘገበ ነው። የሶስትዮሽ ዋንጫን ያነሳ፣ በተከታታይ ቅድም እንዳልኩት ከ7 ዓመት ስድስቱን የእንግሊዝ ፕሪምየር ሊግ ዋንጫዎችን የሚያነሳ በጣም ጠንካራ የሆነ ቡድን እንደሆነ ነው ስለ ማንቸስተር ሲቲ እያወራን የምንገኘው። በፕሪምየር ሊጉ በጣም የሚፈራ ቡድንም እንደነበር አይተናል። ነገር ግን በባለፈው የውድድር ዓመት እንዳየነው ማንቸስተር ሲቲ ያ ትልቅ ያልነው era የአንድ ጥሩ የእግር ኳስ ዘመን የመውደቅ ምልክቶችን የተመለከትንበትና ምልክቶቹን ብቻም ሳይሆን የምርም ክለቡ ደግሞ ሲወድቅ እንደነበር ተመልክተናል። ማንቸስተር ሲቲ ከደረጃው በጣም ተንሸራቶ እስከ ስምንተኛ ደረጃ ሳይቀር የወረደበትንም ጊዜ ተመልክተናል። ይሄ ያለፉትን ዓመታት በክለቡ በኩል የለመድነው ነገር አይደለም። ማንቸስተር ሲቲ ከዚህ ከ top four ቀጠና የሚወጣ ክለብ አይደለም። በተደጋጋሚ ጊዜ በተደጋጋሚ የውድድር ዓመታት ማንቸስተር ሲቲን በተመለከተ የውድድር ዓመቶቹን በሙሉ ስትመለከቱ እንደዚህ ነው። ከዛ ደግሞ ልክ ሊጉ ሊጠናቀቅ 10 ሳምንት እንደዚህ 15 ሳምንት አካባቢ ሲቀረው የመጨረሻውን ስድስተኛውን ማርሽ አስገብቶ ወደ ትልቅ ውጤት የሚመጣ፣ ደረጃውን የሚያስመልስ፣ አንደኛ ደረጃን ይዞ የሚያጠናቀቅ፣ የፕሪሚየር ሊግ ዋንጫን የሚያነሳ ቡድን እንደዛ ነው ማንቸስተር ሲቲን የተመለከትነው። ቻምፒየንስ ሊግ ላይም ቢሆን ግማሽ ፍጻሜ የሚደርስ፣ ፍጻሜ የሚደርስ፣ ዋንጫ ደግሞ አንድ ጊዜ ያነሳ እንደዚህ አይነት ቡድንን ተመልክተናል። አምና ግን የነበረው ማንቸስተር ሲቲ ከብዙ factor ኦች አንጻር በሚፈለገው ልክ አልነበረም። አጀማመሩ በእርግጥ በጣም የሚያስፈራ ነበር። በተለይ የመጀመሪያዎቹ 7-8 ሳምንታት ገደማ ማንቸስተር ሲቲን ለተመለከተ በጣም በተደጋጋሚ ጨዋታዎች ላይ ውጤት ሲያስመዘግብ፣ ጨዋታዎችን ሲያሸንፍ የነበረ ቡድን ነው። በኋላ ግን በተለይ የአርሰናል ጨዋታ ሮድሪ የተጎዳበት ነበር። ከዛ በኋላ ክለቡ እየተንሸራተተ እየተንሸራተተ የመጣበትን ሁኔታ ደግሞ ተመልክተናል። የሮድሪ ጉዳት ብቻውን factor አይሆንም፣ አንዱ factor ግን ሊሆን ይችላል። በተለይ የዚህ አማካይ መጎዳት season ኑን እንዳበላሸባቸውም ጭምር ነው የሚነገረው። ከዛ ደግሞ ሌሎች ተደራራቢ ጉዳቶች በማንቸስተር ሲቲ በኩል እየተመለከትን ነበር። ኤርሊንግ ሃላንድ ለምሳሌ ተጎድቷል። በባለፈው ውድድር ዓመት እንደተመለከትነው። ኤደርሰን ጉዳት ላይ የነበረበት ጊዜ ነበር። ልክ ሌሎች ክለቦች ጋር ጉዳቶች እንደነበሩት፣ ለምሳሌ ማንቸስተር ዩናይትድ ጋር ጉዳት እንደነበረው ወይ አርሰናል ጋር ጉዳት እንደነበረው ማንቸስተር ሲቲም ጋር እንደዚህ ተደጋጋሚ የሆኑ ጉዳቶች ነበሩ። So እነዛ ጉዳቶች ማንቸስተር ሲቲን ጎድተውታል ማለት ይቻላል። የክለቡ ስነልቦናም ግን በተወሰነ መንገድ የተመታበት season ነበር። እንደውም ፔፕ ጓርዲዮላ መልበሻ ክፍል ውስጥ አንድ በጣም ስሜታዊ ሆኖ ተጫዋቾቹን ሲናገራቸው የሚያሳይ የቪዲዮ ክሊፕ ወጥቶ ነበር እና ብዙዎቹ የተነጋገሩበት፣ እኛም በወቅቱ ፕሮግራም የሰራንበት ነበር። ፔፕ ምንድን ነው የሆነው፣ ምንድን ነው ያጋጠመው የሚለው ነገር ብዙዎቹን የሚያነጋግርም ጭምር ሆኖ ተመልክተነዋል እና በጣም ስሜታዊ ሆኖ ነበር። ማንቸስተር ሲቲ ከአስራ ምናምን ጨዋታ አንድ ወይ ሁለት game ብቻ ያሸነፈ ክለብም ሆኖ ነበር። ድል በጣም የናፈቀው፣ የትኛውም ክለብ እየመጣ የሚያሸንፈው የሚደቁሰው ክለብ ሆኖ ነበር ማንቸስተር ሲቲ። ይሄን ከማንቸስተር ሲቲ አልለመድንም ወይም አልጠበቅንም እና እንደውም ስለ ፔፕ ጓርዲዮላ አንድ ዘገባ ወጥቶ ነበረ። እኔም ፕሮግራም አድርጌ ሰርቼዋለሁ እዚሁ አራዳ ሜዳ ላይ። እና ፔፕ ጓርዲዮላ ምግብ የማይመገብባቸው ቀናቶች እንዳሉ፣ በቃ በተለይ የጨዋታ ቀኖች ላይ ወይ በሆኑ ጨዋታዎች በተሸነፈበት ጊዜ ላይ በጣም ስሜታዊ ነው የሚሆነው። ምግብ አይመገብም ብያቸዋለሁ ቀደም ሲሉ። ወይ አንዳንድ ቀን በጣም የ slight የሆኑ ምግቦች፣ ሾርባ ብቻ እየተመገበ የሚያድርባቸው ቀናቶች ነበሩ ከመጨናነቁ የተነሳ። ያ ወደ ምን አደረሰው? ትዳሩን ወደ መፍታት፣ ከባለቤቱ ጋር እስከ መለያየት ደረጃ ደግሞ አሰልጣኙን አድርሶታል። እና እንደውም ባለቤቱ ለስራ ባለው ትኩረት ልክ ለትዳሩ ትኩረት እንደማይሰጥ፣ እንግዲህ ረጅም ዓመት ነው አብረው የቆዩት እና የረጅም ዓመት የፍቅር ግንኙነታቸው ከዛም ወደ ትዳር ያደገው ቆይታቸው የፈረሰው እንግዲህ አንድም ፔፕ ጓርዲዮላ በስራው ህይወቱ ባለው አጠቃላይ ነገር ምክንያት ነው ፔፕ ጓርዲዮላ እንደዚህ አይነት ነገር ውስጥ ሲገባ የተመለከትነው። ደጋፊዎች ፔፕ ጓርዲዮላ ላይ ሲጮሁበት ተመልክተናል። ነገ ጠዋት ትባረራለህ ይሉት ነበረ በተሸነፈባቸው ጨዋታዎች ላይ። እና እንደውም እሱ ባለፈው አንድ ነገር ሲናገር ነበር። ዓለማችን ላይ ሰዎች ከስራ እንድትሰናበት የሚፈልጉበት፣ 60,000 ሰዎች ስራ አጥ እንድትሆኑ የሚፈልጉበት ስራ ቢኖር የእግር ኳስ አሰልጣኝነት ነው ብሎ ሲናገር ነበር። እና ምን ያክል የእግር ኳስ አሰልጣኝነት ጫና እንዳለው በደንብ እንግዲህ እነ ፔፕ ጓርዲዮላን አይቶ መረዳት ይቻላል። እና በውድድር ዘመኖቹ ማንቸስተር ሲቲ ምን ያክል በተለይ ያ ያጋጠመው የ October ወር ላይ ያጋጠመው ከቶተንሃም ሽንፈት ጀምሮ ማንቸስተር ሲቲ መደዳውን ሲሸነፍ ነበር። በቦርንመስ ሲሸነፍ፣ በስፖርቲንግ 4-1 ሲሸነፍ፣ በብራይተን ሲሸነፍ፣ በቶተንሃም 4-0 ሲሸነፍ፣ even ቻምፒዮንስ ሊግ ውድድር ላይ ከፋይኖርድ ጋር ተጫውቶ ማንቸስተር ሲቲ 3-0 ይመራ ነበር። ሃላንድ፣ ጉንዶጋንና ራሱ ኤርሊንግ ሃላንድ ግቦችን አስቆጥረው 3-0 ይመራ ነበር እስከ 75ኛው ደቂቃ ድረስ። ከዛ በኋላ ግን በ15 ደቂቃ ፋይኖርድ ሶስት ጎል አስቆጥሮ ነው አቻ የተለያዩት። ሌሎቹንም ጨዋታዎች እናነሳለን። በዩቬንቱስ የተሸነፉበት፣ በማንቸስተር ዩናይትድ፣ በአስተን ቪላ ስንቱን ጨዋታ ዘርዝረን መጥቀስ እንችላለን። Even ፔዤን እየመሩ 2-0 እየመሩ አራት ግብ ተቆጥሮባቸው የተሸነፉበት፣ በአርሰናል 5-1 የተሸነፉበት፣ ከዛ ደግሞ በአውሮፓ ቻምፒዮንስ ሊግ እንደዚሁ በሪያል ማድሪድ ተሸንፈው ከውድድሩ ውጭ የሆኑበትንም ጭምር እናስታውሳለን። ማንቸስተር ሲቲ ከዛ በኋላ ነው እያገገመ እያገገመ የመጣው። ፔፕ ጓርዲዮላ ይናገር ነበር፣ "Bring back my players፣ ተጫዋቾቼ ይመለሱልኝ፣ ከዛ በኋላ ምን ማድረግ እንደምችል አሳያችኋለሁ" ብሎ ሲናገር ነበር እና የበጋው የተጫዋቾች የዝውውር መስኮት ላይ ጥሩ ጥሩ ዝውውሮችን አደረጉ። እነ ኦማር ማርሙሽን ጨምሮ ክለቡን የተቀላቀሉ ተጫዋቾች ነበሩ። እና አሁን በባለፈው እንግዲህ ወደ 8 ወር ገደማ ማንቸስተር ሲቲ ከ300 ሚሊዮን ፓውንድ በላይ የዝውውር ገንዘብ ለተጫዋቾች invest ማድረግ ችሏል። አሁን የእግር ኳሱ አብዮት ልክ ይሄ ማንቸስተር ሲቲ በየዓመቱ ዋንጫ የሚያነሳው ቡድን era ው እየፈረሰ እየፈረሰ ሲመጣ ነው የተመለከትነው። ምልክቶችም አይደሉም ያየነው። ከህመም ምልክቶችም አልፈው ማንቸስተር ሲቲ real መታመሙን የሚያሳዩ fact ኦችን ነው ሜዳ ላይ ስናይ የነበረው። እና አሁን ክለቡ ያስፈረማቸውን ተጫዋቾች እንግዲህ ተመልክተናል። አሁን ስቭሬ ኔፓን በአርሰናል ሲፈለግ የነበረ ተጫዋች ክለቡ ያስፈርሟል። በእርግጥ አሁን ወደ ሚድልስብራ በውሰቱ የሚያቀና ተጫዋች ነው ተብሎ ይጠበቃል። ሌሎች ተጫዋቾችንም እያየን ነው የምንገኘው በዚህ እግር ኳስ ክለብ ውስጥ እነ ራያን ቼርኪን፣ እነ ማርኮስ ቤቲኔሊን፣ እነ ራያን አይት ኑሪን፣ እነ ቲያኒ ራይንደርስ የመሳሰሉ ተጫዋቾችን ክለቡ አስፈርሟል። ጄምስ ትራፎርድንም ወደ ክለቡ ቀላቅሏል። አሁንም ከዣን ሉዊ ዶናሩማ ጋር ስሙ ተያይዞ የተነሳ ነው። ያለፉትን 5 ዓመታት የማንቸስተር ሲቲን ደረጃ ሰንጠረዥ ስትመለከቱት በጣም የሚያስገርም ነው። በ2021፣ በ2022፣ በ2023፣ በ2024 ልክ እንደ ጎበዝ ተማሪ አንደኛ፣ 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 አንደኛ እየወጣ ነው ማንቸስተር ሲቲ ያጠናቀቀው። ልክ 2025 ላይ ሲደርስ ሶስተኛ ወጣ። በእርግጥ የመጨረሻዎቹ ጨዋታዎች ላይ ማንቸስተር ሲቲዎች ጥሩ መሻሻሎችን ሲያሳዩ ነበር። እነ ኖቲንግሃምን፣ እነ ኤቨርተን፣ ክሪስታል ፓላስን፣ አስተን ቪላን፣ ወልቭስን እያሸነፉ ከዛ በኋላ በደረጃ ሰንጠረዡ ሶስተኛ ደረጃ ላይ ተቀምጠው በፕሪሚየር ሊጉ ላይ ተመልክተናቸዋል። ማንቸስተር ሲቲ ዋንጫ ለማጣት የሚሆን ለማግኘት የሚሆን አቅም ባይኖረውም ባለፈው የውድድር ዓመት እንዳየነው በተለይም በአውሮፓ ቻምፒየንስ ሊግ ውድድር ላይ ረጅም ርቀት ባይጓዝም ኤፍኤ ካፕ ፍጻሜ ግን ደርሷል። ኤፍኤ ካፕ ፍጻሜ ደርሷል። ፕሪሚየር ሊግ ላይ ሶስተኛ ደረጃን ይዞ አጠናቋል። አሁን የዓለም የክለቦች ዋንጫ ላይም እንደተመለከታችሁት ምድቡን ማንቸስተር ሲቲ በጥሩ ውጤት ነበር ማጠናቀቅ የቻለው። አንደኛ ደረጃን ይዞ ቢያጠናቀቅም ነገር ግን በአልሂላል ተሸንፎ ክለቡ ከዓለም የክለቦች ዋንጫ ውጭ ሆኗል። ያው ልክ እነሱም እንደ ሌሎች ክለቦች ሁሉ እረፍት ነበራቸው። የዓለም የክለቦች ዋንጫ ላይ እንደተሳተፉት እንደነ ቼልሲ ሁሉ የእረፍት ጊዜን ሲያደርግ ነበረ። አሁን ደግሞ ጥቂት የእረፍት ጊዜያቸውን ካጠናቀቁ በኋላ የአንድ ሳምንት ወይም የ2 ሳምንት ገደማ የዝግጅት ጊዜ አድርገው ወደ ፕሪሚየር ሊጉ ተመልሰው መጥተዋል ማለት ነው። ፔፕ ጓርዲዮላን በተመለከተ ያው ብዙ ሀሳቦች ይነሳሉ። ቅድም እንዳልኩት የውድድር ዓመቱ ለእሱ በመጥፎ የሚነሳም ነበር። በእግር ኳስ ክለቡም ውጤትም ደረጃም ቢሆን እርሱ ደግሞ በነዛም ውጤቶች የበለጠ የሚበሳጭ እንዲህ የሆኑ ጨዋታዎች ላይ እኮ ስናየው ነበር። ፊቱን እየቧጠጠ የሚያደማ አሰልጣኝም ነበር። በጣም ምን ያክል frustration ውስጥ ገብቶ እንደነበር የሚያሳይ ነው እና ይሄንን ነገር accept ለማድረግም በጣም ተቸግሮ ነበር። በተለይ ከየርገን ክሎፕ ጋር የነበራቸው ፉክክር ይታወቃል። የርገን ክሎፕን በጣም በትልቅ ደረጃ ሲፎካከር የቆየና የርገን ክሎፕን ደግሞ እያሸነፈ አንድ ጊዜ ብቻ ነው በየርገን ክሎፕ ዋንጫ የተቀማው። ከዛ ውጭ ሌሎቹን የውድድር ዓመታት በሙሉ ፔፕ ጓርዲዮላ የርገን ክሎፕን ዋንጫ ቀምቷል። ከሚኬል አርቴታ ጋር በነበረው የ2 ዓመታት ፉክክርም ያንን ነገር ማሳየት ችሏል። አሁን ላይንደርስን ወደ ክለቡ አምጥቷል። የፔፕ የየርገን ክሎፕ ረዳት አሰልጣኝ ነበሩ። አሁን እሳቸው ወደዚህ ክለብ መጥተዋል። ፔፕ ጓርዲዮላ አሁን refresh የሆኑ ነገሮችን አድርጎ ነው ወደዚህ season መምጣት የሚፈልገው። ምክንያቱም ያ ያለፈው season ለማንቸስተር ሲቲ ጥሩ የሚባል አልነበረም። ቅድም እንዳልኩት ሁሉም ክለቦች ማንቸስተር ሲቲን እየመጡ ማሸነፍ ይፈልጉ ነበር። እስከ ዛሬ የቆየላቸውን የሚወጡበት ክለብ ነበር። አሁን ማንቸስተር ሲቲ በጣም በተሻለ መንገድ ነገሮችን እያስተካከለ ውጤት ለማምጣት የሚሞክር ነው። ግን በሌሎቹም በኩል እንደሚነሳው ጫናዎቹ ደግሞ አሉ። አሁን ቼልሲን ስናነሳ የሆኑ የሆኑ ጫናዎች አሉባቸው። የዓለም የክለቦች ዋንጫ ላይ ክለቡ መሳተፉ፣ ረጅም የውድድር ዘመንን ማሳለፉ ክለቡን ሊጎዳ ይችላል እየተባለ ነበር። በዘጋርዲያን ጸሐፊዎችም በኩል ማንቸስተር ሲቲ ሶስተኛ ደረጃን ይዞ ያጠናቀቃል ነው የተባለው። ከሊቨርፑልና ከአርሰናል በመቀጠል ሶስተኛ ደረጃን ይዞ ያጠናቅቃል ተብሏል። አሁን እንዲህ ያሉትን ነገሮች በፕሪሚየር ሊጉ ላይ ማንቸስተር ሲቲን በተመለከተ የሚነሱበት ትልቁ ምክንያት ቅድም ካነሳነው ነገር አንጻር ነው። ማንቸስተር ሲቲ የገባበት destruction ይሄ ቀላል የሚባል destruction አልነበረም፣ ወይ በሆነ ጊዜ የሚያስተካክሉት አይደለም።
የተጫዋቾች የአቋም መውረድ ነበረው እዚህ ውስጥ። ለምሳሌ ፊል ፎደን ጥሩ ውድድር ዓመትን አላሳለፈም። ጃክ ግሪሊሽ ጭራሽ የመጫወት ጊዜንም ሲያገኝ አላየነውም በብዙ ጨዋታዎች ላይ። አሁን ጭራሽ ክለቡን ለቆ ወጥቷል። እነ ሴቪኒዮ ጥሩ አቅም አላቸው፣ ግን ክለቡ በሚፈልጋቸው ልክ ነበሩ ወይ? ጥያቄ ምልክት ውስጥ የሚገባ ጉዳይ ነው። ከዛ ደግሞ የሌሎች ተጫዋቾችንም ነገሮች እዚህ ውስጥ ማንሳትና ማካተት ያስፈልጋል። ያ ሁልጊዜም እንደሚባለው ፈረንጆቹ አንድ አባባል አላቸው፣ "Class is permanent, form is temporary" ይላሉ እና ማንቸስተር ሲቲ class እንዳለው ይታወቃል። በቃ ቋሚ ነገር ሁልጊዜም ቋሚ ነው። አሁን ማንቸስተር ሲቲ ያንን ጥሩ የሚባለውን ነገር ለማስተካከል ነው ሙከራዎችን ሲያደርግ የነበረው። ፔፕ ጓርዲዮላም እንደተናገረው በቃ የተጫዋቾቼ ይምጡልኝ እንጂ፣ ተጫዋቾቼ ይመለሱልኝ እንጂ ማድረግ የምችለውን ነገር አደርጋለሁ ብሎ ሲናገር ነበረ። ተጫዋቾቹ መጎዳት፣ ተጫዋቾቹ ጥሩ አቋም ላይ አለመሆናቸው ፔፕ ጓርዲዮላን የሚያበሳጭ ነበር። የማንቸስተር ሲቲን አንድ documentary ስመለከት ነበር። በ5 ወር በስድስት episode ኦች አካባቢ የተከፋፈለ episode ነው። ማንቸስተር ሲቲ የሶስትዮሽ ዋንጫን ባነሳበት የውድድር ዓመት፣ ኤፍኤ ካፕ፣ ቻምፒየንስ ሊግ እና ፕሪሚየር ሊግን ባነሳበት የውድድር ዓመት Treble Winners የሚል አንድ documentary ወጥቶ ነበር። 6 or 5 ክፍሎች ያሉት ይመስለኛል። እዛ documentary ላይ እንግዲህ ስትመለከቱ ካስታወሳችሁ አርሰናል ረጅሙን ጊዜ ይመራ ነበር ፕሪሚየር ሊጉን እና መልበሻ ክፍል ውስጥ ሆነው even ካፌ ውስጥ ቁጭ ብለው የአርሰናልን ጨዋታ እያዩ ይነጋገሩ ነበር። የአርሰናል ተጫዋቾች celebrate ሲያደርጉ፣ ሲደሰቱ ኦ ይሄ ለእነሱ አዲስ ነገር ነው፣ ለእኛ ግን አዲስ ነገር አይደለም፣ መልሰን እንመጣለን እያሉ ይነጋገሩ ነበር። መልበሻ ክፍል ውስጥ እናሸንፋለን፣ ሲመሩም ውጤቱን እንቀለብሳለን እያሉ ይናገሩ ነበር። የሆነ አይነት ይሄ እንደ አንድ ትልቅ እግር ኳስ ክለብ ራሳቸውን በደንብ settle አድርገው ያስቀመጡ ነበሩ። አሁን አምና ያጋጠማቸው ነገር ግን በስነ ልቦና ረገድ ክለቡም የወረደበት፣ የተመታበት፣ ኢልካይ ጉንዶጋን ተመልሶ መጣ ወደ ማንቸስተር ሲቲ። ግን በፊት የምናውቀው ኢልካይ ጉንዶጋን አልነበረም። የውድድር ዓመቱ ላይ የተመለከትነው ማንቸስተር ሲቲን አይተናል። ግን በጥሩ የተከላካይ መስመር ጥንካሬ ነበር ወይ ማንቸስተር ሲቲ የነበረው የሚለውንም ነገር እዚህ ጋር ማንሳትና መመልከት ያስፈልጋል። ገና ማንቸስተር ሲቲን ሲገጥሙት የሆነ የሚፈራ አይነት ቁመና ነበረው ማንቸስተር ሲቲ። ገና በቃ ክለቦች even ማንቸስተር ሲቲ 1-0ም ቢመራ፣ 2-0ም ቢመራ፣ 3-1ም ቢመራ በ comeback አሸንፎ እነዛን ጨዋታዎች እንደሚወጣ ነበር የሚታሰበው። ግን አምና ደግሞ የተመለከትነው በፍጹም ያንን አልነበረም። ጭራሽ እየመራ አቻ የሚወጣ፣ እየመራ የሚሸነፍ፣ አቻ እየሆነ እየሆነ የሚሸነፍ ቡድን የሆነው። አሁን ክለቡ ጥሩ ጥሩ ዝውውሮችን አድርጓል። የጥሩ የ left back ተጫዋች አግኝቷል። ሪያን አይት ኑሪ እኔ በግሌ በጣም ማደንቀው ተጫዋች ነው። ለወልቭስ ሲጫወት ሪያን አይት ኑሪን ወደ ክለባቸው አምጥተዋል። ራያን ቼርኪን አምጥተዋል። በጣም exciting የሆነ ዝውውር ነው ይህንን ተጫዋች ወደ ክለባቸው ማምጣታቸው። ተጫዋቹ በሊዮን በነበረበት ቆይታ በጣም አስገራሚ quality ያለው ተጫዋች ነው። ኳስ አገፋፉ፣ የግብ ዕድሎችን የሚፈጥርበት መንገድ፣ ግቦችን የሚያስቆጥርበት መንገድ በጣም የተዋጣለት ነው እና ይህንን ተጫዋች ወደ ክለባቸው እንዲመጣ ማድረግ ችለዋል። ቲያኒ ራይንደርስ የመሀል ሜዳውን balance በደንብ መጠበቅ የሚችል ተጫዋች ነው። እሱንም እንደዚሁ ወደዚህ እግር ኳስ ክለብ ማምጣት ችለዋል። አሁን አምና ማንቸስተር ሲቲ መጥፎ የውድድር ዘመንን አሳልፈዋል ብለን ስንል 21 ጨዋታዎችን አሸንፈው በ9 ጨዋታዎች ላይ ደግሞ ሲሸነፉ 8 ጨዋታዎች ላይ ደግሞ አቻ ነው የተለያዩት። ለወጣት ተጫዋቾቹ ጥሩ እድል የሚሰጥ አሰልጣኝ ነው ፔፕ ጓርዲዮላ። ግን ደግሞ አሁን እነዛን ለማስተካከል ከፍተኛ ጥረት እየተደረገ ነው። ጥሩ ጥሩ ተጫዋቾችን ወደ እዛ ክለብ ለማምጣት ሮድሪን ይፈልጋሉ። የዣቪ ሲሞንስን ቼልሲ የሚፈልገውን ተጫዋች ዝውውሩን hijack ለማድረግ ከፍተኛ ጥረት ያደርጋሉ። ሌሎች ተጫዋቾችንም ለማምጣት እንደዚሁ እንቅስቃሴዎችን ማድረጋቸው አይቀርም። አሁን ያለ የሌላ አቅማቸውን ተጠቅመው ነው እነዚህን ተጫዋቾች ወደ ክለባቸው ለማምጣት ከፍተኛ ጥረት እያደረጉ የሚገኙት። ቅድም አሁን ያነሳሁት የፊል ፎደን ጉዳይ አንደኛው የሚጠቀሰው ነበር። ፊል ፎደን በሚፈለገው ልክ ጥሩ ቁመና ላይ አልነበረም በባለፈው የውድድር ዓመት እና እንደውም በ Professional Football Association የዓመቱ ምርጥ ተጫዋች ተብሎ ከዛ ቀደም ሲል በነበረው የውድድር ዓመት ብዙ የተሞካሹ የነበረው ተጫዋች dramatical የሆነ season ካሳለፈበት ዓመት በኋላ ነው እንደዛ አይነት የወረደ አቋም ሲያሳይ የተመለከትን። የተጫዋቾች ብቃት ይወጣል ይወርዳል፣ ይሄ የሚጠበቅ ጉዳይ ነው። ግን ደግሞ አንድ ፔፕ ጓርዲዮላ የሚያምንበት off the pitch mentality በጣም ያስፈልጋል። ከሜዳ ውጭ ያለ ስነልቦና ቅድም ያልኳችሁ እዛ documentary ላይ ያንን documentary ብታዩ የማንቸስተር ሲቲ ተጫዋቾች እዛው የክለቡ ካፌ ውስጥ ቁጭ ብለው የሚነጋገሩትን ታደምጣላችሁ። እናሸንፋለን፣ አሁን እኛ ሜዳ ገብተን አሸንፈን ነው የምንወጣው ይሉ ነበር። Mentality ያቸው በጣም ከፍተኛ ነው። አንድን የሜዳ ላይ battle ፍልሚያ በሜዳ ላይ ብቃት ብቻ ሳይሆን በጭንቅላት፣ በአእምሮ፣ በስነ ልቦና ረገድ በጣም የተዋጣለት ቡድንም ጭምር ነበር። ያንን ነው በደንብ በደንብ አድርጎ ይሄ ቡድን ሲያሳየን የተመለከትነው። ግን የቡድኑ ስነ ልቦና በተወሰነ መንገድ ብቻ አይደለም፣ በብዙ መንገድ የተመታበት የውድድር ዘመን ስለነበር ክለቡ ሜዳ ላይ እንኳን ሳይቀር ገብቶ ጥሩ ነገሮችን ለማድረግ በጣም ይቸገር ነበር። አሁን ፔፕ ጓርዲዮላ ይህን ነገር እንዴት ያስተካክለዋል ነው ትልቁ ጥያቄ። በሁለት የዝውውር መስኮቶች በርካታ ሚሊዮን ፓውንዶችን invest ያደረገ ክለብ ነው። ትልልቅ ዝውውሮችን ማድረግ የቻለ ክለብ ነው። አሁን ትልቁ ጥያቄ ይህን ነገር እንዴት አድርገው መፍትሄ እንዲይዝ ያደርጉታል፣ ይህንን የውድድር ዘመን እንዴት አድርገው ይሻገሩታል የሚል ነው። የዘጋርዲያን ጸሐፊዎች ሶስተኛ ደረጃን ይዘው ያጠናቅቃል ብለዋል። እናንተም ሀሳቦቻችሁ ልታጋሩ ትችላላችሁ። እንደተለመደው ማንቸስተር ሲቲ ስንተኛ ሆኖ ይጨርሳል? ወደ ቀደመ ሻምፒዮንነቱ ይመለስ ይሆን ወይስ ጊዜ ይፈጅበታል የሚለው። ፔፕ ጓርዲዮላ አሁን የውድድር ዘመኑ በጣም ለእርሱ ወሳኝ የሚባል ነው። በክብር ከዚህ ክለብ ጋር መለያየት ይፈልጋል። የረጅም ዓመት የፈረሰ ትዳሩን ደግሞ ማዳንም ይፈልጋል። እንደውም አንዳንዶች ምንድን ነው የሚሉት፣ ባለቤቱ ብሔራዊ ቡድን እንዲይዝ፣ በቃ ከክለብ ስራ እንዲለቅ ትፈልጋለች የሚሉ መረጃዎች አሉ። ስለዚህ ምናልባት የሚቀጥለው የውድድር ዘመን ለዚህ አሰልጣኝ የመጨረሻው የማንቸስተር ሲቲ ቆይታው ሊሆን ይችላል። ፔፕ ጓርዲዮላ በፕሪሚየር ሊግ ባደረገው ስራ እኔ የተዋጣላቸው ብዙ አሰልጣኞች በእግር ኳስ ታሪክ ተመልክተናል። በጣም ብዙ ምርጥ ምርጥ አሰልጣኞችን በውድድር ዓመታት ላይ ተመልክተናል። ለምሳሌ ፕሪሚየር ሊጉ ላይ ባየናቸው እንኳን እነ ሰር አሌክስ ፈርጉሰን፣ እነ አርሰን ቬንገር፣ እነ ዦዜ ሞሪኒዮ በጣም ትልቅ ትልቅ አሰልጣኞችን ፕሪሚየር ሊጉ አሳይቶናል። ከትልልቅ አሰልጣኞች ተርታ የሚመደብ አሰልጣኝ ነው ፔፕ ጓርዲዮላ። ይሄ ማንም የሚክደው ወይም ደግሞ ማንም እንደው አይደለም እንደዚህ እንኳን ብሎ የሚያነሳው ነገር አይደለም። በቃ የፔፕ ጓርዲዮላ quality ው የሚታወቅ አሰልጣኝ ስለሆነ እና በመጨረሻው ውድድር ዓመት ላይ ምናልባት የማንቸስተር ሲቲን ክብር አስመልሶ የውድድር ዘመኑ ሊያጠናቅቅ ይችላል። ግን በሚቀጥለው ውድድር ዓመት የተሳካ season ን እንኳን ባያሳልፍ ለእኔ ፔፕ ጓርዲዮላ ያለውን ክብር፣ በፕሪሚየር ሊጉ ያሳካቸውን ስኬቶች በሙሉ፣ በቻምፒዮንስ ሊግ የቀረው ዋንጫ የለም። የዓለም የክለቦች ዋንጫን፣ ሱፐር ካፕን፣ ሁሉንም ዋንጫ በማንቸስተር ሲቲ ቤት አሸንፏል። በባየርን ሙኒክ ስኬታማ አሰልጣኝ ነበር። ባርሰሎና ስኬታማ አሰልጣኝ ነበር። ባሰለጠናቸው ክለቦች ሁሉ አንቱ ተብሎ ተመስግኖ ብዙ የሚወራለት አሰልጣኝ ነው ፔፕ ጓርዲዮላ። ስለዚህ አሁን የሚቀጥለው የውድድር ዓመት እንደው ስኬትም ቢያሳካም ስኬትም ባያሳካም በፔፕ ጓርዲዮላ በኩል ያለውን ነገር የሚቀንስበት አይደለም። ግን እሱ ስኬትን አምጥቶ የውድድር ዘመኑን ማጠናቀቅ ይፈልጋል። ባለፈውም ሲናገር ነበር። አሁን ከማንቸስተር ሲቲ ጋር ከተለያየው በኋላ ረጅም እረፍት መወስድ ይመስለኛል። በቃ ራሴ ላይ ትኩረት ማድረግ አለብኝ፣ ለራሴ ትኩረት መስጠት አለብኝ፣ ራሴ መመልከት አለብኝ ብሎ ሲናገር ነበር። ምክንያቱም ረጅም ዓመት በስራ ያሳለፈ አሰልጣኝ ነው። በአሰልጣኝነት እንግዲህ ከ15 ዓመታት በላይ በአሰልጣኝነት ብዙ ዋንጫዎችን በማሸነፍ ጭምር የተመለከትነው አሰልጣኝ ነው። ስለዚህ አሁን የነገሮች ማብቂያ ሊደርስ ይችላል እና የምንመለከተው የውድድር ዘመንም በእንዲህ ያለ መልኩ የሚያበቃ ሊሆን ይችላል። ነገር ግን እስቲ የውድድር ዘመኑ ላይ ምን አይነት አቋም ያሳያል የሚለውን አብረን እንመለከታለን። ቅድም እንዳልኳችሁ ጥሩ ጥሩ ተጫዋቾችን ክለቡ አስፈርሟል። ከወልቭስ ጋር ቅዳሜ ዕለት ነገ የመክፈቻ ጨዋታውን በሞሊኒው ስታዲየም የሚያከናውን ነው የሚሆነው። ይህንን ጨዋታ በዚሁ አጋጣሚ በሬዲዮ በቀጥታ ስርጭት ለእናንተ ለአድማጮች በአራዳ ኤፍኤም 95.1 የምናስተላልፍ ይሆናል። እዚሁ ዩቲዩብም ላይ የቀጥታ ስርጭቱን ማድመጥ ትችላላችሁ። More further ትንታኔዎችን ደግሞ በዚህ ፕሮግራም ላይ የምትከታተሉ ይሆናል። ከዛ በኋላ ሌሎች ጨዋታዎች ደግሞ እየተከተሉ ይመጣሉ። ቶተንሃምን ይገጥማል፣ ከዛ ብራይተን፣ ከዛ ማንቸስተር ዩናይትድ፣ ከዛ አርሰናል። የአምስቱ ሳምንት ጨዋታዎች በሙሉ በጣም ከባድ ናቸው። አሰልጣኙ በአውሮፓ ቻምፒየንስ ሊግ እና በፕሪሚየር ሊግ ላይ ምን አይነት ውጤት ያስመዘግባል? ሀሳቦቻችሁን ጻፉልን። የማንቸስተር ሲቲ የውድድር ዓመት ግን በጉጉት የሚጠበቅ የውድድር ዘመን ሆኖ በጉጉት የተጠበቀ ይገኛል።